أولا التهليل። ተህሊል ማለት قول لا إله إلا الله ማለት ነው። ይህ لا إله إلا الله የሚባለው ተህሊል ይባላል። لا إله إلا الله የሚለው ከዚክር፣ አላህን ከማወደሻ የዚክር አይነቶች ነው። ማዕናው ምንድን ነው? أي لا معبود بحق إلا الله ማለት ነው። በእውነት የሚገዙት ከአላህ ውጭ ሌላ ጌታ የለም ማለት ነው። በውሸት ድንጋይ ልታመልክ ትችላለህ፣ ቀብር ልታመልክ ትችላለህ፣ መስቀል ልታመልክ ትችላለህ። በእውነት ግን አላህ ስብሓን ወተዓላ ብቻ ነው የሚመለከው። ማዕናው ይሄ ነው። ይህ ላኢላሃ ኢለላህ ብዙ ፈድል ነቢዩ ስ ሰለም ተናግረዋል። መን ቃለ፣ ነቢዩ ስ ሰለም ምን ይላሉ? መን ቃለ ላኢላሃ ኢለላህ ሙኽሊሰን ደኸለ ልጀና። ላኢላሃ ኢለላህን ከልቡ በእውነት ያላት ሰው ደኸለ ልጀና፣ ጀነት ገባ፣ ገባ ጀነት። ሙኽሊሰን ጥርት አድርጎ ሽርክ ሳይደበልቅባት ሌላን ጥቅም ሳይፈልግ ሙኽሊሰን ካለ ደኸለ ልጀና። ነቢዩ ስ ሰለም በሌላ ሐዲሳቸው ምን ይላሉ? አፍደሉ በላጩ ማ ቁልቱሁ አነ ወነቢዩነ ሚን ቀብሊ ላኢላሃ ኢላላሁ ወሕደሁ ላ ሸሪከ ለህ። በላጩ እኔና ከቀኔም በፊት የነበሩ ቀደምት ነቢያት ከተናገርነው በላጩ ቃል እሱ ምንድን ነው? ላኢላሃ ኢላላሁ ወሕደሁ ላ ሸሪከ ለሁ የሚለው ቃል በላጩ ነው። ይህን ዚክር ማድረግ አለ። ቁጭ ብለን ላኢላሃ ኢላላህ፣ ላኢላሃ ኢላላህ ዚክር። ይህ ላኢላሃ ኢላላህ ትልቅ ፈድል ጥቅም አለው። ሰውየውን የውም አልቅያማ ሚዛኑን ይደፋለታል። ላኢላሃ ኢላላህ የሚለውን ዚክር ሰውዬ ያበዛ ከሆነ። ሐዲሱ ልቢጣቃ፣ አንድ ነቢዩ ስ ሰለም ሐዲስ ምን ይናገራሉ? የውም አልቅያማ ሰውየው አላህ ፊት ይቀርባል ይላሉ። ስለ አንድ የሚገርም ሰውዬ ታሪክ ይናገራሉ። ይህ ሰው ከአላህ ስብሓን ወተዓላ ፊት ይቀርባል። የሰራው ወንጀል ይዘረጋል። 99 ገጾች ይገለጥለታል ይላሉ። እያንዳንዱ ገጽ መደል በሰር፣ የአይን አይቶ የሚደርስበት፣ እዚህ መርካቶ ድረስ ልታይ ትችላለህ፣ ሩቅ ቦታ አይን ጫፍ ሊደርስበት የሚችል ያህል ርቀት ያለው ሉኮች ይገለጣሉ፣ ገጾች። ያ ሁላ ወንጀል ሚዛኑ ላይ ይቀመጣል። ይህ ሰው ጠፋው ብሎ ይፈራል። ወላኪን ተእቲ ልቢጣቃ ይላሉ ነቢ ስ ሰለም፣ አንዲት ወረቀት ትመጣለች። ከላዩዋ ላይ አንድ ጽሁፍ ተጽፏል። ምንድን ነው የሚለው? ላኢላሃ ኢላላህ። ይህ ሰው ሙኽሊሰን ፊ ቀልቢ፣ ከልቡ ላኢላሃ ኢላላህ ያላት ይቺ ጽሁፍ ትመጣለች። ሚዛኑ አንድ ጎን ላይ ትቀመጣለች። የቆሉ ነቢ ስ ሰለም ያሉ ፈጣሸት ስጅላት፣ ያ 99 የአይን የሚያሳየውን ርቀት ያህል የሚደርሰው ያነ ገጾች በሮ እንዳሞራ ይሄዳል ይላል፣ እንዲነጥሩ። ላኢላሃ ኢላላህ ትመዝናለች። ያ አላህ፣ ስለዚህ እንዴት ሰውየው ላኢላሃ ኢላላህ ከማለት ራሱን ይሰስታል ማለት አለብን ሁሌ። ወላሂ ይችን ዚክር መተው የለብንም። ላኢላሃ ኢላላህ። ነቢ ሙሳ ዓለይሂ ሰላም አላህ ስብሓን ወተዓላ ፊርዓውንን ባህር ውስጥ ከቶ ሲያሰምጥላቸው ያን የአላህ ጠላት ደስታቸው ለከት አልነበረው። በጣም ያንገላታቸው ሰው ነበር። አላህን ለየት ባለ መልኩ ማወደስ ማመስገን ፈለጉና አላህ ስብሓን ወተዓላ ማለት ያ ረቢ ዚክር ስጠኝ፣ ለየት ያለች ዚክር አንተን የማወሳበት አሉት ነቢዩላህ ሙሳ ዓለይሂ ሰላም። አላህ ስብሓን ወተዓላ ማላቸው ቃለ ቁል ላኢላሃ ኢላላህ ያ ሙሳ፣ አንተ ሙሳ ላኢላሃ ኢላላህ በል እንጂ አላቸው። ላኢላሃ ኢላላህን በል አላቸው። ነቢ ሙሳ ዓለይሂ ሰላም ያ ረቢ ይህ ላኢላሃ ኢላላህንማ ሁሉ ሰው ይለው የለ፣ የኔ ተከታይ ሁላ ይለው የለ፣ ሁሉ ሰው የሚለው ስለ ለእኔ ለየት ያለ ስጠኝ፣ ነቢይህ ነኝ እባክህን ስጠኝ አሉ። አላህ ስብሓን ወተዓላ ምን አለ? ለው አነ السماوات السبع والأرضين السبع في كفة ولا إله إلا الله في كفة مالت بهن لا إله إلا الله። ሰባቱ ሰማይ አንድ ሚዛን ላይ ቢቀመጥ፣ ሰባቱ ሰማይ ሰባቱ መሬት አንድ ሚዛን ላይ ቢቀመጥ፣ ላኢላሃ ኢላላህ ደግሞ ብቻዋን አንድ ሚዛን ላይ ብትቀመጥ እሷ ትደፋለች ሚዛን። ያ አላህ፣ አንዱን ሰማይ ውፍረቱን ነቢ ስ ሰለም thickness ኡን ሲናገሩ 500 ዓመት ያስሄዳል ይላሉ። የአንድ ሰማይ thickness ውፍረቱ 500 ዓመት ያስሄዳል፣ ውፍረቱ ብቻ እንደዚህ። ይህ ሰባቱ ሰማይ ሰባቱ ምድር አንድ ሚዛን ላይ፣ ላኢላሃ ኢላላህ አንድ ሚዛን ላይ ብትቀመጥ ላኢላሃ ኢላላህ ሚዛን ትደፋለች ይላሉ ነቢ ስ ሰለም። ፈድሏ ብዙ ነው። ይችን ዚክር ማድረግ ላኢላሃ ኢላላህ ውርድ መያዝ አለብን። ነቢዩ ስ ሰለም በሌላ ሐዲታቸው ለምን ይላሉ? ጀዲዱ ኢማነኩም ቢላኢላሃ ኢላላህ።
ሙእሚኖችን ሲመክሩ ምን አሉ? ኢማናችሁን ላኢላሃ ኢለላህ የምትለውን ዚክር በመደጋገም ጀድዱ፣ ተሀድሶ አድርጉለት፣ ተጅዲድ አድርጉለት፣ እንደገና እደሱት። ስብሓንላህ፣ ላኢላሃ ኢለላህ በማለት ኢማናችሁን እደሱት ይላሉ ነቢዩ ስ ሰለም። ኢማን ላኢላሃ ኢለላህ በማለት ነው የምትታደሰው። ማደስ አለብን ኢማናችን፣ የቂናችን እንዴት ነው? ላኢላሃ ኢለላህ ማለት ትርጉሙ ላ ማለት የለም ማለት no ማለት ነው። ላ ስትል ኢላሃ ጌታ፣ ኢለላህ ከአላህ ውጭ በሐቅ የሚገዙት ጌታ የለም። የሚጠቅም የሚጎዳ ከአላህ ውጭ የለም። ይህን ዚክር ሁሌ በማለት ኢማናችሁን እደሱት ይላሉ ነቢይ ስ ሰለም። ከአላህ ውጭ የምትፈራው ነገር አለ? የምትሸሸው ነገር አለ? ከድህነት ትፈራለህ፣ ከሰው ትፈራለህ፣ ከጨለማ ትፈራለህ። ክፍተት አለብህ ማለት ነው። ላኢላሃ ኢለላህን በማለት ጀድዱት አሉ ነቢ ስ ሰለም። ተሀድሶ አድርጉለት። وقيل لابن وهب፣ እብነ ወህብ ለሚባሉ ትልቅ ዓሊም ምን አለችው? أليست لا إله إلا الله مفتاح الجنة አሏቸው። ቅድም ነቢዩ እንዳሉት لا إله إلا الله مخلصا من قلبه ያለ ጀነት ገባ ላሉ ይገባል ብለዋል። ላኢላሃ ኢለላህ የጀነት መክፈቻ ቁልፍ አደለችም እንዲ አሏቸው። እሳቸው ምን አሉ? قال نعم አሉ፣ እውነት ነው። ولكن ما من مفتاح إلا وله أسنان። ታዲያ እኮ ማንኛውም ቁልፍ እኮ የራሱ የሆነ ጥርስ አለው አይደል? ቁልፉ አንተ ትክክለኛውን ቁልፍ በትክክለኛ ጥርስ ያለውን ቁልፍ ይዘህ ከመጣ ይከፈትልሃል። ላኢላሃ ኢለላህ በትክክል ብላት ሙኽልስ ሆነ ምንም ነገር ሳደበላልቅባት ትክክለኛ አቂዳ ይዘህ ከመጣ ትከፍትልሃለች። ስለዚህ ላኢላሃ ኢለላህ ፈድሉ ዐዚም ነው። يقول فأكثروا من قول لا إله إلا الله قبل أن يحال بينكم وبينها። لا إله إلا الله አብዟት ይላሉ ነቢ ስ ሰለም። በእናንተና በእሷ መሃል ሞት መጥቶ ሳይጋርዳችሁ ሳትቀደሙ። فإنها كلمة التوحيد፣ ይቺ ላኢላሃ ኢለላህ እኮ የተውሒድ አላህን አንድ የማድረግ ጥሪ ናት። وهي كلمة الإخلاص፣ አላህን አጠርቶ የመገዛት ቃል ናት ላኢላሃ ኢለላህ። وهي كلمة التقوى፣ አላህን ፍራቻ የሚገለጽባትም ቃል ናት። وهي كلمة الطيبة፣ ጥሩይቱም ቃል ጠይብ የተባለችው ንግግር ላኢላሃ ኢለላህ ናት። وهي دعوة الحق፣ እውነተኛውም ጥሪ እሷ ናት። وهي عروة الوثقى፣ ጠንካራዋም ገመድ እሷ ናት። وهي ثمن الجنة፣ ምንዳዋም ጀነት ነው። አላህም ስብሓን ወተዓላ ለዛ ምን አለ? وهل جزاء الإحسان إلا الإحسان፣ የጥሩ ነገር ስራ ምንዳው ጥሩ እንጂ ሌላ ነው እንዲ አለ አላህ ስብሓን ወተዓላ። فقيل ምን ተብሏል? الإحسان في الدنيا፣ ዱንያ ላይ ኢሕሳን ማለት قول لا إله إلا الله وفي الآخرة الجنة، فهل جزاء الإحسان إلا